ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የዓለም አቀፉ የገንዘብ ድርጅትን ጎጂ ቅድመ ሁኔታዎች ኢትዮጵያ መቀበሏ የሕዝባችንን ኑሮ እጅጉን ይጎዳል ሲል ዛሬ ሐምሌ 30 2016 መግለጫ አውጥቷል። ይህንና ተያያዥ ጉዳዮችን በሚመለከት ከፓርቲው ፕሬዝዳንት ረዳት ፕሮፌሰር ዝናቡ አበራ ጋር ቆይታ ይኖረኛል። እንድትከታተሉ እንጋብዛለሁ። ግብዣዬን ተቀብለው ስለተገኙ በጣም እያመሰገንኩ ለሚዲያችን የመጀመሪያ ቀኑ ስለሆነ እስኪ ከአድማጭ ተመልካቾች ጋር ተዋውቁልን።
በጣም አመሰግናለሁ ሪዮት። ረዳት ፕሮፌሰር ዝናቡ አበራ እባላለሁ። እድሜ 63 ሲሆን ባለትዳርና የሁለት ልጆች አባት ነኝ። በአሁኑ ሰዓት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሊቀመንበር ሆኜ እየሰራሁ ነኝ። ለ20 ዓመታት ያህል በአዲስ አበባ ዩኒቨርሲቲ ንግድ ስራ ኮሌጅ በኢኮኖሚክስ ወይም በምጣኔ ሀብት ዙሪያ ላይ አስተምሬያለሁ። ዛሬም በትርፍ ጊዜ አንዳንድ ቦታዎች ላይ እሰራለሁ።
እሺ፣ አመሰግናለሁ። እንግዲህ ጦርነት ይብቃ ሰላም ይስፈን ከሚለው የሰላማዊ ሰልፍ ጥሪም ጋር በተያያዘ ታስረው እንደነበር ይታወቃል እና የጤናው ሁኔታም እዛ እያሉ ደግሞ ጥሩ ሁኔታ ላይ እንዳልነበሩ፣ ሕክምና ያስፈልጎት እንደነበረ እንደዚሁ ሲሰማ ስለነበር አሁን በምን ላይ ይገኛሉ?
አሁን የሕክምና ክትትል እያደረግኩኝ ነኝ። በመጠኑም የመሻሻል ሁኔታዎች አሉ ጤናዬ ላይ፣ በተለይ ኩላሊቴ ላይ ጉዳት ደረሰብኝ። አንድ ቧንቧ ላይ infected ሆኖ ሲያሰቃይኝ ቆየና አሁን ሕክምና እየወሰድኩ ነኝ። በመጠኑ ይሻለኛል። ትልቁ ጉዳይ እስር ቤት እያለሽ አይመችም፣ ምንም ነገር አይመችም። በተለይ መኝታው መሬት ላይ ሲሆን መነሳት መቀመጡ stressful ነበር በጣም። ስለዚህ እነዛ ነገሮች ያው የእድሜም ጥያቄ አለ፣ ያለመመቸቱ አለ፣ stress ኡም አለ። አንድ ላይ ሆኖ ትንሽ ጤና ላይ ችግር ፈጥሮ ነበር። አሁንም ያው አለ። እንግዲህ ሁለቱንም መቻል ነው። የአገዛዙንን ብትር መቻል ነው። ጤናውንም በሽታውንም መቻል ነው። ጥንካሬውን እንዲሰጠን እንግዲህ የኢትዮጵያ ሕዝብ አምላክ እንዲረዳን መጸለይ ብቻ ነው። ግን ስንጸልይም እየሰራን ነው የምንጸልየው እልሻለሁ።
እሺ፣ ፈጣሪ ጨርሶ ይፈውሶ። ወደ አሁኑ ጉዳይ ደግሞ ስናመራ እንግዲህ ከዓለም አቀፉ የገንዘብ ድርጅት ጋር በተያያዘ ኢትዮጵያ ጎጂ ቅድመ ሁኔታዎችን መቀበሏ የሕዝባችንን ኑሮ እጅጉን ይጎዳል ነው የሚለው ርዕሱ። እጃቸው ላይ መግለጫው ለሌለ አጠቃላይ ሀሳቡ ምን ይመስላል የሚለውን በአጭሩ ይንገሩልንና ወደ ዝርዝር ጉዳዮች አልፋለሁ።
አመሰግናለሁ። በድጋሚ ትልቁ ቁም ነገር ምንድነው? አሁን የ macro economic policy ብለው ሪፎርም ማሻሻያ ብለው ያመጡት ሁለት ነገሮችን አንድ ላይ ነው ያገናኙት። አንድ የብር የመግዛት አቅምን በ30% በ30 እጅ ወደ ታች አወረዱት ከዶላር ጋር ሲነጻጸር። ሁለተኛ ዶላርን በገበያ ስርዓት በተለዋዋጭ ዋጋ እንዲተመን፣ እንዲሸጥ፣ እንዲገዛ ተወሰነ። እነዚህ ነገሮች ምን ማለት ናቸው የሚለው ትልቅ አሳሳቢ ጉዳይ ነው። ለመሆኑ ገንዘቡ ለምንድን ነው ብሎ ነው ከውጭ ብድር የምናገኝ እርዳታውን በትክክል ለዚህ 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 ዓላማ ብሎ ፓርላማ ውስጥ አቅርበውታል አላቀረቡትም የሚታወቅ ነገር የለም። አሁን ትልቁ የሚያስፈራ ነገር ምንድን ነው? ኢትዮጵያ ውስጥ ብዙ ሸቀጦችን ከውጭ ነው የምናስገባቸው። የግንባታ እቃዎች፣ መድኃኒት፣ ሌሎች ምግብ ፍጆታውን ስኳር ሁሉ ሳይቀር ስንዴ ሁሉ ሳይቀር እና እነዚህን ሁሉ እያስገባን ባለንበት ሁኔታ ይህ የሚመጣው ገንዘብ ሌላ ኢኮኖሚ ውስጥ ገብቶ የውጭ ምንዛሪያችንን እንድናሳድግ የማያገለግል ከሆነ ከዋጋ ንረቱ አናመልጥም። ስለዚህ ዋጋ ንረት ማለት ደግሞ በተለዋዋጭ የገበያ ስርዓት ወይም floating exchange rate ገበያው የሚወስነው ከሆነ ይሄ የሚመጣው ዶላር ውስን ነው። 100 ቢሊዮን የሚሆን የፈለገውን ያህል ቢሆን ውስን ነው። ትልቁ አቅምን የሚያሳድገው ብድር እርዳታ ሳይሆን የውስጥ የኢኮኖሚው የምርት ማምረት አቅሙ ነው። የውጭ ምንዛሬ የማመንጨት ኃይሉ እንጂ እነዚህም በብድርና በልመና በድጋፍ የበለጸገ ሀገር ቢቆጠር አይገኝም። ስለዚህ አሁንም ያለው ምንድን ነው? አገሪቱ ባለችበት የፖለቲካ ስሪት መሻሻሉ ሊመጣ የሚችል ነገር አይደለም ብለን ነው ተሟገት ነው። ትልቁ ምንድን ነው? በተለይ የምንከተለው የፖለቲካ መስመር አዋጭ አይደለም ነው። ፌዴራሊዝም ጥሩ ስርዓት ብለን እንወስዳለን፣ እሱንም እንደግፋለን። ግን ፌዴራሊዝም በማንነት ላይ ሲመሰረት፣ በጎሳ ላይ ሲመሰረት አስከፊ ውጤቶችን ዛሬ ከ30 ዓመት ጀምሮ ቀምሰናቸዋል። በተለይ የገበያን ስርዓት ሲያወዛግብ የቆየው ይህ የማይሆን የጎሳ ፌዴራሊዝም ያመጣው ውጤት አንድ መሬት አይሸጥም አይለወጥም ብሎ አሰረው ነው፣ ከገበያ ውጭ ያደረገው ማለት ነው። ሁለት ክልሎችን ለተወሰኑ አካላት ብቻ የእናንተ ነው ሌላ ማንም አይገባም በማለት በመወሰኑ የተከተለው ሰዎች ከቦታ ወደ ቦታ መንቀሳቀስ ገደበ። አሁን ኦሮሚያ ላይ የሶማሌ ተወላጆችን ውጡ ማለቱ፣ ከኦሮሚያ አሁንም ጌዲኦችን ውጡ ማለቱ እያለ እያለ ከጉራ ፈርዳ፣ ከወለጋ፣ ከቤንሻንጉል ውጡ ውጡ፣ በቅርብ ደግሞ ከዚህ ከቡራዩ የጋሞ ልጆችን ውጡልን። ያ የሰዎችን መንቀሳቀስ መብት የገደበ የፖለቲካ ስርዓት ነው። ስለዚህ ዛሬ 20 ሚሊዮን ረሀብተኛ እጃችን ላይ ያለ፣ በርካታ ተፈናቃዮች እያሉ፣ የተፈጥሮ አደጋ እየተከታተለብን የሀገር ውስጥ ምርትን ማሳደግ ካልቻል፣ በተለይ ለሀገር ውስጥ ፍጆታ የሚሆነው እና ለውጭ ምንዛሪ ማስገኛ የሚሆነው ማምረት ካልቻል ኢኮኖሚው አሁንም ከመድቀቁ አይዘልም። ስለዚህ የገንዘብን የኢትዮጵያን ብር የመግዛት አቅም እያዳከምን ስንሄድ ከውጭ የምናስገባቸው ሸቀጦች ዋጋቸው እየናረ ነው የሚሄደው። ማዳበሪያ ከውጭ ነው፣ ቅድም እንዳልኩት ነዳጁ ከውጭ ነው፣ መድኃኒቱ ከውጭ ነው፣ ስኳር ከውጭ ነው፣ ሌሎች የግንባታ እቃዎች፣ ብረት ከውጭ ነው። ስለዚህ እነዚህ በሙሉ ታች ሲደርሱ የህዝቡን ህይወት ያመሰቃቅሉታል። ጦርነት ባለበት ሁኔታ በተለይ አማራ ክልልና የኦሮሚያ ክልል ጸጥታው ዛሬ አጠያያቂ ሁኔታ ነው፣ ጦርነት ነው ያለው። እነዚህ ሁለቱ ክልሎች ደግሞ ቢደመሩ ምንም 60% የሚሆኑ የአገሪቱን በህዝብም በቆዳ ስፋትም ይሸፍናሉ። 60% የአገሪቱ የቆዳ ስፋት እና ህዝብ ከምርት ተግባር ላይ ተጓጉሏል ስንል፣ ጦርነት ላይ ነው ያለው ስንል የሚመጣውን ጫና መመልከት ቀላል ነገር አይደለም። ጫናው ይመጣል። ስለዚህ ትልቁ አሁንም ዛሬ በደንብ አስምረን የተናገርነው ምንድን ነው? ችግሩን በፈጠረው አስተሳሰብ መፍትሄ ማምጣት አንችልም ነው። Already የተሳሳተ የፖለቲካ አካሄድ ይህንን በሙሉ ችግር ከፈጠረብን በዚሁ አስተሳሰብ አሰባሰባችን ሳንለውጥ እዚህ መንገድ ብንሄድ መፍትሄ ልናመጣ አንችልም። ስለዚህ ቁልፉ ነገር የህገ መንግስት ማሻሻያ ካልተካሄደ እነዚህ ምልክቶች ናቸው። የውጭ ምንዛሬ እጥረት፣ የምናምን እጥረት የምላቸው ምልክቶች ናቸው እንጂ የችግሩ መንስኤዎች አይደሉም። ስለዚህ የህዝቡ ስቃይ እንድናቆም፣ በተለይ ሰላሟን አገሪቷ እንድትጎናጸፍ ይህ የምንሄድበትን የምንከተለውን የጎሳ ፖለቲካ ማቆም መቻል አለብን እና መንገዱን መቀየር አለብን። ፌዴራሊዝም ሌላም አደረጃጀት እኮ ሊኖረው ይችላል። ይሄ ብቻ አይደለም። ሌሎች ሀገሮች የሄዱበት መንገድ አለ። በተለይ ደግሞ ለእኛ የሚሆን የፌዴራል ስርዓትን መገንባት የምንችል አቅም ያለን ህዝቦች ነን፣ ህዝብ ነን። ይህንን ማድረግ ስንችል አሁንም እዛ አዙሪት ውስጥ የምንዳክርበት ምንድን ነው ነው። ከሁሉ በላይ ግን ይሄ ዶላር ይሄ ብር እኮ ዛሬ አይደለም devaluated የሆነው። ከ83 ከ84 ዓመት ጀምሮ 1 ዶላር ከ2 ብር ከ07 ሳንቲም ከሚሸጥበት ጀምረን 5 ብር አደረግነው፣ 7 አደረግነው፣ 20፣ 30፣ 40 እያለ ነው ዛሬ 70 ላይ የደረስነው። ስለዚህ እስከ ዛሬ የሄድንበት የብርን የመግዛት አቅም ማዳከም መፍትሄ ካላመጣ አሁንም ማዳከሙ የበለጠ ችግር ውስጥ ነው እንጂ የምትለን መፍትሄ ሊሆን አይችልም። እና መንግስት እነዚህን ነገሮች ማስተካከል አለበት ትልቁ ጥያቄያችን። እና ህግ አንድ ጊዜ ወጥቷል ተብሎ የሚተው ነገር አይደለም። መጽሐፍ ቅዱስ አይደለም ወይም ደግሞ ቅዱስ ቁርአን አይደለም። ይሻሻላል፣ ይከለሳል። ስለዚህ እየታየ እያደን አሁን ዛሬ አዲስ አበባ ውስጥ የሸቀጥ እቃዎች ዋጋቸው እየጨመረ ነው ያለው። የገቡትም ምክንያቱም የገቡትም ራሳቸው የሚጨምረው ለምንድን ነው? ያንን ያስገባው ሰው የሚያስበው በዶላር ነው። 1-2 ዶላር አውጥቼ ያመጣሁትን እቃ ዛሬ በተለወጠው የምንዛሬ መጠን $2 ሊያመጣልኝ በሚችል ገንዘብ ካልሸጥኩት ኪሳራ ላይ ወድቃለሁ ብሎ ይይዛል። ይሄ ደግሞ እውነት ነው። ስለዚህ ንግዱ እንዲቀጥል ከፈለግን፣ ስራው እንዲቀጥል ከፈለግን ሰዎች መክሰር የለባቸውም። ያው ተመጣጣኝ ዋጋውን እያገኘ ይሄዳል። ግን ይሄ የኢኮኖሚው ላይ በተለይ አነስተኛ ገቢ ያለው ህዝብ ላይ፣ የመንግስት ሰራተኛው ላይ፣ ጡረተኞች ላይ፣ በተለይ ስራ አጦች፣ ዛሬ እኮ በሚሊዮን የሚቆጠር ወጣት ስራ አጥ ነው። ስራ አጡ ምንድን ነው የሚበላው? የወላጆቹ ተጧሪ ሆኖ መቀመጥ እስከ መቼ ነው የሚሆነው? እነዚህ ነገሮች ሁሉ ያሳስቡናል። ስለዚህ macro economics devaluation አንዷ part ነች፣ ወይም monetary policy አንዷ part ነች እንጂ ሁሉንም አይደለችም። በጣም ሰፋ ካደረግነው ገበያ ሶስት መልክ አለው። የሸቀጦችና የአገልግሎት አለ። Goods and service market የምንለው ነው። አሁን ገበያ ውስጥ ሽንኩርት፣ ዘይት ምናምን ቅመማ ቅመም የሚሸጥበት ገበያ አለ፣ ራሱን የቻለ ነው። ሁለተኛው ገበያ ደግሞ labor market እንለዋለን። የሰው ኃይል የሚገበይበት market ማለት ነው። እሱም ራሱን የቻለ ስርዓት አለው፣ ራሱን የቻለ ፖሊሲ አለው። በተለይ ከሀገራችን ተጨባጭ ሁኔታ ጋር ስናየው ባለፈው የኢትዮጵያ ሰራተኞች ማህበር ኮንፌዴሬሽን ጠቅላይ ሚኒስትሩ ድረስ ገብተው የ minimum wage ህግ ይውጣልን፣ ያ ማለት አነስተኛው ደሞዝ ክፍያ ይሰራልን፣ በህግ ይደንገግ ብለው ለምን አቃታቸው? ስለዚህ ዛሬ ማንም ሰው ጉልበቱ እንደተፈለገ የሚበዘበዝበት ሀገር ሆኗል። እነዚህ ነገሮች ሁሉ ማስተካከያ ካልተደረገ የገንዘብን የመግዛት አቅም እንዲያሽቆለቁል ማድረግ ወይም ደግሞ ዶላርን በ floating rate ወይም ደግሞ ከቀን ወደ ቀን በሚለዋወጥ rate ተለዋወጡ ማለት ሌላ አደጋ ነው። ሁለቱም የግልም የመንግስትም አካላት እዛ ዶላር ላይ ሊረባረቡ ጥያቄ የለውም። ምክንያቱም ብዙ እቃዎችን ከውጭ የሚያመጡት የግሉ ክፍለ ኢኮኖሚ ነው። መንግስትም ደግሞ በዛው ድሮን ለመግዛት፣ የጦር መሳሪያ ለመግዛት ያንኑ ዶላር የሚጠቀም ከሆነ አሁንም ከችግራችን ልንወጣ አንችልም እና ጦርነቱን ማቆም ግድ ይለናል። ወደ ሰላም መምጣት የመጀመሪያው መፍትሄ ነው እንጂ የዶላር መቀነስ አለመቀነስ፣ ገበያ ለመልቀቅ አለመልቀቅ አይደለም። የውጭ ቱሪስት እኮ ወደ ኢትዮጵያ ውስጥ ለመምጣት ዛሬ ፍራቻ ላይ ነው አለ። ምክንያቱም ሰላሙ የለም። የሚጎበኙት ቅርሶች ያሉ በሰሜኑ ክፍል ነው። ሰሜኑ ጦርነት ላይ ነው። የመካከሉም ቢሆን የለውም፣ ሰላም የለውም። ስለዚህ አጠቃላይ የአገሪቱን የፖለቲካ ቁመና መከለስ ነው እንጂ፣ ማየት ነው እንጂ እያንዳንዱ ትንሽ ትንሽ ነገሮችን ጠብጠብ እያደረጉ የህዝቡን ኑሮ ነገር ለውጣለን ተነገ ለውጣል ሊባል አይችልም። ምክንያቱም ህገ መንግስቱ ላይ አንድ የሚኖር ነገር አለ። ኢትዮጵያ ውስጥ አንድ የኢኮኖሚና የፖለቲካ ማህበረሰብ እንፈጥራለን ነው እሰየው። ስለዚህ ባለፉት 30 ዓመታት ይህንን የምንፈልገውን አንድ የኢኮኖሚና የፖለቲካ ማህበረሰብ ፈጠርን ወይ? ለወደፊት ውስጥ በስንት ጊዜ ነው የምንፈጥረው ነው። ስለዚህ ይህ የፖለቲካ መንገዳችን የተዛባ መንገድ ይዘን ከሄድን ዛሬም ነገም ተነገ ወዲያም ችግሩ ልንላቀቅ ስለማንችል እንደ ኢህአፓም በግሌ ይህ የማምንበት ትልቁ አቋማችን ነው። የህገ መንግስቱ ክለሳ መሻሻል ካልተካሄደ ኢትዮጵያ ውስጥ ምንም አይነት really እድገትን እናመጣለን ብለን ማሰብ ያስቸግረናል። ያ ብቻ አይደለም፣ የመልካም አስተዳደር መጥፋት ደግሞ ዛሬ ሌላው የሚያሰኝን ነገር ነው። ምናልባት ሰምታችሁት ከሆነ አላውቅም፣ የ Black Purpose መስራች የሆኑት ዶክተር ፍስሐ እሸቱ በየሚዲያው በ social media ላይ ሲናገሩ ሰምቻቸዋለሁ። 200 ሚሊዮን ብር ጉቦ ተጠየቁ እኮ ነው የሚሉት። 200 ሚሊዮን ብር ጉቦ ተጠየቁ ማለት ምን ማለት ነው? ጉቦ በይፋ የሚጠየቅበት ሀገር ላይ ወጥተናል ማለት ነው። ያውም ደግሞ እኮ የትየለሌ የሆነ ገንዘብ ማለት ነው። 200 ሚሊዮን ምን አይነት ስራ ተሰርቶ ነው ሊተረፍ የሚችለው? ምን አይነት ቢዝነስ ቢሰራ ነው ሊተረፍ የሚችለው? ከዛ ላይ ይህንን ጉቦ ክፈሉ ብሎ ማሰቃየት ምን የሚሉት ፈሊጥ ነው? እንግዲህ አስተዳደሩ ይህን ያህል እርቃኑን የወጣ ነው ማለት ነው። እና እነዚህ ነገሮች በዛ ላይ የእገታው ወረርሽኝ ሌላው ደግሞ አስቸጋሪ ነገር ነው። እገታ የሚታወቀው በፖለቲካ ስርዓት አንድ የፖለቲካ ድርጅት የተቀናቃኙን ቡድን ሰው ሊይዝ ይችላል፣ ወታደር ሊይዝ ይችላል። ካገተ በኋላ ግን ጥያቄ የሚጠይቀው ጥያቄ አለ ወይ? የእሱ ሰዎች እንዲፈቱለት ይጠይቃል። የሚፈልገውን ጥያቄ ለማስመለስ ያግታል። ኢትዮጵያ ውስጥ ዛሬ እገታው ወረርሽኝ የበዛው ሀብት ለመሰባሰብ ነው። ግዛ ገንዘብ እኮ ነው የሚጠየቁት። ይታፈናል። በቀደም አንድ የሰማሁት ደግሞ 20 ሚሊዮን ብር ከተከፍሎ ነው የወጣው ሰውየው፣ አንድ ባለሀብት 20 ሚሊዮን ምን ማለት ነው? በዚህ ሁኔታ ነው ወይ ሀገሪቷ መቀጠል አለባት? ስለዚህ መንግስት ይህንን ነገር አሁንም አስቦበት መለወጥ ካልቻለ፣ የምንሄድበትን የፖለቲካ ስሪት ማስተካከል ካልቻል ችግሩ የሚለቀን አይደለም። ከችግር ለመውጣት የግድ አስተሳሰባችንን መቀየር መቻል አለብን። ሌላ የፌዴራሊዝም አወቃቀርን መንገድ መከተል መቻል አለብን። ምናልባት ዛሬ ራሱን የቻለ ሌላ ርዕስ ስለሆነ ወደዚህ ወደ ኢኮኖሚ ነገር ልምጣና እና ዓለም አቀፍ እኮ ይህንን World Bank፣ IMF ይህንን ህይወት አይደለም የሚኖሩ። ዝናቡና የዝናቡ ቤተሰቦች የዝናቡ ህዝብ ነው፣ አገር ህዝብ ነው ኑሮውን እየኖረ ያለ። በአጠቃላይ ሁሉንም resource እንዳያመርት አድርገን ካሰርነው በኋላ መጮሁ የእኛ ነው እንጂ ጥፋቱ የማንም የውጭ ድርጅት ጥፋት አይደለም። ሁሉም ነገር ኃላፊነቱን መሸከም ያለብን ኢትዮጵያውያንና ኢትዮጵያውያን ብቻ ስንሆን፣ መንግስት ደግሞ ከሁሉ በላይ የአንበሳውን ድርሻ ይወስዳል። እርግጥ ነው ሙያውን ለሙያተኛ መልቀቅም አንድ ነገር ነው። ሁሉንም ነገር አውቃለሁ የሚል አንድ መሪ ምንም ነገር ሳያውቅ መጨረሻው ላይ አገሪቱንም ህዝቡንም ለድህነት ነው የሚዳርገው። እናውቀዋለን። በኃይለሥላሴ ጊዜ ንጉሱ ናቸው ሁሉም ነገር የሚቆርጡት የሚፈልጡት። ካለሳቸው ፈቃድ ምንም ነገር የሚደረግ ነገር አልነበረም። መንግስቱ ኃይለማርያም መጣ። ብቻውን ሲገዛ ሲፈልጥ ሲቆርጥ ከረመ። የሚደርስበት ቦታ አድርሶን ጥሎን ሄደ። ወንድማችን መለስ ዜናዊም ሞከረ ምን ብለው አልሞከረ ምን ብለው ሁሉም ነገር ሲወስን ከርሞ መጨረሻ ላይ ያው ባዶ አየር ላይ ጥሎ ሄደ ድርጅቱንም ሀገሪቷን። ዛሬ ያሉትም ጠቅላይ ሚኒስትር ትናንት ከትናንት በስቲያ እኮ አንድ ንግግራቸውን ሰምተናል። 1500 ብር የሚያገኝ ደሞዝተኛ ደሞዝ በ300 እጥፍ አሳደግንለት እኮ ነው የሚሉት። በ300 እጥፍ የሚባል 1500 በ300 እጥፍ ሲያድግ ምንድን ነው የሚሆነው? 450,000 ብር ደረሰ ማለት ነው። የማናውቅም ከሆነ ከማናውቀው ነገር ላይ መታረም፣ ለሚያውቁት ሰዎች መስጠት፣ ምናልባት ጨምሮ ቢሆን በ3 እጥፍ ነው የሚሆነው። 300% ማለት 300 እጅ ማለት ነው። 300 እጅ ቢጨምር፣ በ300% ቢጨምር ሊሆን የሚችለው 4500 ብር ነው የተጨመረለት። ከዋናው 1500 ብር ጋር ሲደመር 6000 ብር ነው። 6000 ብር ዛሬ ኢትዮጵያ ውስጥ ምንድን ነው ሊገዛ የሚችለው? እንዴት ነው ያ ቤተሰብ በ6000 ብር ህይወቱን ሊመራ የሚችለው? ስንት ቤተሰብ አለው? ምናልባት ባለ ሚስትም ባልም በአንድ ሰው income ሊተዳደሩ ይችላሉ። ያም ባይሆን 6000 ብር እንደ ትልቅ ጀብድ፣ እንደ ትልቅ ስኬት ተደርጎ የሚቆጠር ገንዘብ አይደለም። ስለዚህ ይሄ አይደለም ዋናው፣ የሀገር ውስጥን ምርት ማሳደግ፣ ለሀገር ውስጥ ፍጆታ የሚሆንም የእርሻውንም የኢንዱስትሪውንም ምርት ማሳደግ ነው። የማዕድኑን በተለይ ትኩረት አድርጎ ማሳደግ ግድ ይለናል። በተለይ አሁን እኮ ማዕድን መጫወቻ ነው ኢትዮጵያ ውስጥ። ሁሉም በየጎጡ በየጎጡ ያወጣሉ። በየጎጡ በየጎጡ informal የሆኑ ሰዎች በባህላዊ መንገድ ያወጣሉ፣ ይሸጣሉ። ያም እኮ አገር ውስጥ ወደ ማዕከሉ ቢሸጥ እኮ ጥሩ ነው። በየፊናው ሁሉም ወደ የጎረቤት ሀገሩ ያሸሽ ውጭ ይሄዳል። ስለዚህ የኮንትሮባንድ ንግዱ አገሪቱን ኢኮኖሚ በሚያደቅበት ሁኔታ ላይ እየተመካከርን አይደለም። ሰዎች እያዳመጡን አይደለም። ስለ ኢህአፓ አንዳንድ ጊዜ ሰምታችኋቸው ከሆነ ጠቅላይ ሚኒስትሩ ይናገራል። እናንተ እኮ አረጃችሁ ውጡ ነው የሚለው።
ወይን እያደረ ሲሄድ ይጣፍጣል የሚለውን ነገር ብንነግራቸው በተሻለን ነበረ። ነውም ደግሞ 20 ዓመት ዩኒቨርሲቲ ውስጥ ማስተማር፣ የህይወት ልምድ፣ ዛሬም ፖለቲካ ውስጥ መሳተፍ፣ እስሩንም መቅመስ፣ እነዚህ ነገሮች ሁሉ ልምዳችንን እያዳበሩት እውቀታችንን እያሰፉት እንጂ የሚሄዱት ወደኋላ አይመልሱንም። እና እነዚህን ነገሮች ናቸው ዛሬ ኢትዮጵያውያን በሙሉ መነጋገር መሰባሰብ ያለብን። በተለይ ዛሬም ከተነሱት ጥያቄዎች አንዱ የፖለቲካ ፓርቲዎች እኮ 40 50 ናቸው፣ ለኢትዮጵያ ሕዝብ እኮ ትልቅ ጸጋ ከመሆን ይልቅ ሸክም እየሆናቸው ነው፣ ምን እያደረጋቸው ነው የሚል ጥያቄ ነው። እውነት ነው። 40 50 ፓርቲ አንዳችንም ምንም ነገር ሳንሰራ የምናልፍበት ያው ምርጫ ሰሞን ሲደርስ ግርግር ከመፍጠር ውጭ ለውጥ ላናመጣ ተበታትነን መሄዱ አስፈላጊ አይደለም ብለን እንደ ኢህአፓ የጀመርነው የትብብር መስመር አለን። ያንን ማስፋት ማጠንከር፣ ሌሎችንም ፓርቲዎች ወደ ትብብሩ እንዲመጡ መጋበዝ እንጂ እንዳለፉት ጊዜያት ዝም ብለን ተበታትነን የምንሄድበት የኢትዮጵያን ሕዝብ ስቃይ ማስረዘምና ሰቆቃውንም ወደ ውስጥ ማጠንከር እንጂ አያሳልፍለትም ነው የምንለው። እንግዲህ የሚሰማ አካል ካለ ይስማ። ሰሙም አልሰሙም እኛ መናገራችንን አናቆምም። ሁልጊዜ መግለጫ ማውጣታችንን አናቆምም። ምክንያቱም መግለጫ አንዱ የህዝብን ብሶት መግለጫ መንገድ ነው፣ መናገሪያ መንገድ ነው። ያው እኛ የራሳችን ሚዲያ አውታር የለንም። በየዕለቱ ስለ ርዕዮተ ዓለማችን ስለ ህዝቡ ሁኔታ የምንናገርበት መድረክ የለንም። እቺ ቀዳዳ ነች ልንጠቀምበት የሚገባው። እንግዲህ እናንተም በርቱ፣ እኛም እንበረታለን።
እሺ፣ አመሰግናለሁ። ከዚህ ጋር እንደው ተያይዞ ይሄ ለሀገር የሚጎዳ እንደሆነ የቅርብ ጊዜው የመንግስት ውሳኔ በመግለጫችሁ በሰፊው ሄዳችሁበታል። አሁን እርሶም እየነገሩን ነው ያሉት። ግን ምን አማራጭ አለ? ሀገሪቷ በገባችበት በእንደዚህ አይነት የኢኮኖሚ ቀውስ ውስጥ ሌላው አማራጭ ምንድን ነበረ ታዲያ ለሚለው ምላሻችሁ ምንድን ነው?
ማን የመንግስት አማራጭ ነው የምትይኝ?
አዎ፣ ይሄንን ከማድረግ ውጭ መንግስት ምን አማራጭ ነበረው ለሚለው ጥያቄ።
አሁንም እኮ ችግሩ ያለው ይሄ ምልክቱ ነው እንጂ ዋናው የችግራችን መንስኤ አይደለም። ምናልባት ተሰምታችሁም ከሆነ ጠቅላይ ሚኒስትሩ በተደጋጋሚ የህገ መንግስት ማሻሻያ እናደርጋለን ቃል ነው የሚገቡት እንጂ አልጀመሩትም። ስለዚህ ይሄ መጀመር አለበት ባዮች ነው። ፊት ለፊት ነው መነጋገር ያለብን። እንግዲህ በኋላ አካፋን አካፋ ዶማን ዶማ ነው እንጂ ሸፋፍነን የምታልፈው ነገር የለም።
የህገ መንግስት ማሻሻያ ሳይደረስ በፊት ማለት እሱ ተደረገም አልተደረገም ሊወሰዱ የሚገባቸው የኢኮኖሚ ማሻሻያዎች የሉም ወይ? ምንድን ነው ከኢኮኖሚው አንጻር የእናንተ የመፍትሄ ሀሳብ ምንድን ነው? ይሄ መደረግ የለበትም ካላችሁ በነበረው አስቸጋሪ የኢኮኖሚ ቀውስ ምንድን ነው የእናንተ የመፍትሄ ሀሳብስ?
ባለፈውም ጦርነት ይቁም ሰላም ይስፈን ብለን ስንል ይህንን ነገር በሙሉ ነው ታሳቢ ያደረግነው። የመጀመሪያው እርምጃ ድርድር ማካሄድ ነው። ከሚዋጉትም ከማይዋጉትም ሰው አካላት ጋር ድርድር መካሄድ አለባት። ሰላም ኢትዮጵያ ውስጥ መስፈን አለበት። ድርድር ባልተካሄደበት፣ ሁሉም ወደ አንድ አቅጣጫ ባልመጣበት ሁኔታ ፖሊሲዎችን ብናወጣ ነገም ከነገ ወዲያ ልናወጣ እንችላለን። ግን ድርድሮች መካሄድ አለባቸው። ሰላማዊ ንግግሮች መካሄድ አለባቸው። ጦርነት መቆም መቻል አለበት። ምክንያቱም ጦርነት እኮ ሰው ሰራሽ ነው፣ የተፈጥሮ አይደለም። ሰው ሰራሽ የሆነውን ጦርነት ሳናቆም ወደ ሌላ ፖሊሲ ምንም ብንፍጨረጨር ሊመጣልን አይችልም። ስለዚህ እጃችን ላይ ያለው ምንድን ነው? አሁንም ቀጥተኛና ትክክለኛ መተማመን ያለበት ድርድር አካሂዶ ሰላምን ማስፈን ነው። ምክንያቱም ሁሉም ነገራችን ያለው ሰላሙ ላይ ነው።
እሺ፣ አመሰግናለሁ። ቅድም ያነሱት ሀሳብ ነበረ የፓርቲዎችን መበታተን አንስቶ ከተለያዩ አካላት የሚቀርብ እንደገና ምን እያደረጋችሁ ነው ከመግለጫ ውጪ የሚል እና ሌሎችም በቀጣይ ኢህአፓ በምን አይነት መልኩ ለመሄድ አስቧል እንዳሉት እንግዲህ ያው ጠቅላይ ሚኒስትሩ በተለያየ ጊዜ ስለ ኢህአፓ ያሉትን ሰምተናል። ቅድም እርስዎ የጠቀሱትን ጨምሮ አንዳንዶቹ ነገሮች ስለ ፓርቲዎች የሚሰጡት አስተያየት እንደው ዝም ብሎ የሚጣሉም አይነት ሊሆኑ አይችሉም። ከአቅም አንጻር፣ ከመበታተን አንጻር እንደዚህ የሚነሳው እና የተቃዋሚ ኃይሉ እንደዚህ በሆነበት አይነት ሁኔታ የፈለገ ችግር ቢኖር፣ የፈለገ አይነት ጥፋት ቢኖር በአገዛዙ ሌሎች ተስፋ የሚያደርጉት፣ ሊቀላቀሉት የሚፈልጉት እንደዚህ አይነት አካል እስከሌለ ድረስ ዞሮ ዞሮ ዋጋ አይኖረውም። አንዳንዴም በተስፋ መቁረጥም ደግሞ ከአገዛዙ ጋር የመቀጠል፣ ብዙዎች ሌሎች በዝምታ መተባበር እንደዚህ አይነት ነገር እየቀጠለ ይሄዳል እና እንደው ተስፋ ልንሆን የምንችልበትን አይነት ቁመና ልንይዝ የምንችልበት አካሄድ ለመሄድ እርምጃዎችን ለመውሰድ የወሰንናቸው ነገር አለ ብለው ሊያነሱ የሚችሏቸው ነገሮች አሉ? ቅድም በተወሰነ መልኩ ፍንጭ ሰጥተዋል። ለምሳሌ መሰባሰብን በተመለከተ ሌላ የሚጨምሩት ነገር ይኖራል ወይ?
አዎ ጨምራለሁ። አሁንም ትልቁ የኛ ኃይላችን ምንድን ነው? ህዝብ ነው። የምንመካውን በህዝብ ነው። የምንሰራው በህዝብ ነው። የምንሮጠው ከህዝብ ጋር ነው። ስለዚህ ተከታታይ የሆኑ ከህዝብ ጋር የሚያገናኘን መድረክ መፈጠር አለበት። ህዝብ ምን ይላል ራሱ? ምክንያቱም አንዳንድ ጊዜ ስንናገር እኛ ከኪሳችን አውጥተን የምንናገር ነው የሚመስላቸው። ህዝቡ ውጣና ደንስ ሲሉት ይደንሳል። እርግጥ ነው፣ ጨፍር ሲሉት ይጨፍራል፣ አጨብጭብ ሲሉት ያጨበጭባል። በሌላ በኩል ግን ህይወቱ እንዴት እንደሆነ ወጥቶ የሚናገርበት መድረክ አላገኝም። ስለዚህ እነዚህ መድረኮች በሚቀጥሉት ጊዜያት እናመቻቻለን ብለን ለራሳችን ቃል ገብተናል። ህዝቡ ጋር በተደጋጋሚ መገናኘት መቻል አለብን። ህዝቡ የሚለንን መስማት መቻል አለብን። አሁን እንዲህ ላደርግልህ ነው፣ እንዲህ ልሰራልህ ነው፣ እንዲህ እናድርግ የሚለው ሳይሆን ህዝቡ ምን ይለናል፣ ምንድነው የሚፈልገው የኢትዮጵያ ህዝብ፣ የአዲስ አበባ ህዝብ ምንድን ነው የሚፈልገው? በዛ ዙሪያ ላይ አዲስ አበባ ትናገራለች፣ ኢትዮጵያ ትናገራለች በሚል ትልቅ አብይ ጥላ ስር የህዝባዊ ስብሰባዎችን ለመጥራት ዝግጅታችን እያካሄድን ያለ ነው። በቅርብም አዲስ አበባ ላይ እናካሄዳለን። በሌሎችም ክልሎች ዋና ከተሞችም ገጠርም ድረስ እየሄድን እያደራጀንም ከህዝቡ ጋር ቀጥተኛ ውይይት ማካሄድ መቻል አለብን። ምክንያቱም ገዢው ፓርቲ የራሱን ካድሬዎች ሰብስቦ ህዝብ ተናገረ ነው የሚለው። አሁን ግን እኛ ካድሬ አይደለም የምንሰበስበው፣ ቀጥታ ህዝቡን በመሰብሰብ ህዝቡ ይናገር እስኪ ራሱ የሚለውን ያሰማ የሚለውን ነገር ከሲቪክ ማህበራት ጋር ከሌሎችም ያገባናል ከሚሉ ቡድኖች ጋር እየተነጋገርን ያለ ነው። የራሳችንን የፓርቲ መዋቅር እያጠናከርን ነው። ሌሎች ፓርቲዎችንም ከኛ ጋር ከዚህ በፊት ኢህአፓ፣ መኢአድ እና እናት፣ አማራ ግዮናዊ እና አንድ ፓርቲ ነበረ፣ ትግራይ ዴሞክራቲክ ፓርቲም ነበረን። ስለዚህ ከሌሎችም ጋራ በስፋት የምንሰራበትን መድረክ መፍጠር ማስፋት ነው። ምክንያቱም እንደዚሁ የምንቀልድ ከሆነ 2018 ምርጫ ነገ ነው የሚመጣው። የምንደርስ ከሆነ ምርጫው ላይ እንዴት ነው የምንገባው ብለው ከአሁኑ ካልታሰበበት ሌላ በኢትዮጵያ ሕዝብ ላይ ችግርን መፍጠርና ለሚቀጥሉት ለወዳኛው 5 ዓመት ደግሞ ለመከራ አሳልፎ መስጠት እንዳይመጣ ከወዲሁ የተነጋገርን ነው፣ እያሰብንበት ነው። ህዝብ ነው ዋናው የጀርባ አጥንታችን ህዝብ ነው። ከህዝብ ጋር መወያየት ነው።
እሺ፣ አመሰግናለሁ።
በዓለም አቀፍም በሀገር አቀፍም በሀገር ውስጥ ያሉ መገናኛ ዘዴዎች ማስተላለፍ መቻል ነው።
እሺ፣ እናመሰግናለን። ለመውጫ ሳልል ባላልፈው የሚሉት ሀሳብ ካለ እሱን መግለጽ ይችላሉ።
አንዱ የኢትዮጵያ ህዝብ ተስፋ የመቁረጥ አዝማሚያ ይታይበት። ይህ እኮ መንግስት እንደዚህ ከባድ ነው፣ ታንኩንም ገንዘቡንም ባንኩንም ይዟል፣ የሚለቅ ይመስላችኋል የሚል ጥያቄ ሁልጊዜ ይነሳል። ስለዚህ የኢትዮጵያን ህዝብ አሁንም በምርጫ የምንገባ ከሆነ እጅ ላይ ነው ካርዶ ያለው። የምትመርጠውን ህዝብ ከምትመርጠውን ሰው ከአሁኑ አዘጋጅ፣ ከአሁኑ ተነጋገር እያልነው የምንሄድበት አጋጣሚ መፍጠር መቻል አለበት እንጂ business as usual ተትቶ የሚታለፍ ነገር አይደለም። አሁን ሁሉም ነገር ያለው ህዝብ ላይ ነው። ስለዚህ ህዝብ ምክንያቱም እንዲቆጣም አንፈልግም። ተቆጥቶ በየሀገራቱ የመጡትን ነገሮች እናውቃለን። በቀደም ኬንያ ራሱ የመጣው ቁጣ ምን እንዳመጣ እናውቃለን። ስለዚህ ኢትዮጵያ ህዝብ ደግሞ እንዲቆጣ አንፈልግም። እንዲቆጣ አንፈልግም ማለት ክብሩ የሚመጥን አይደለም። ቁጣ ግን በየዋህነት ብቻ ሳይሆን በብስለት አርቆ በማሰብ የሚወስደውን እርምጃ ራሱ ነው ራሱን ማሳመን ያለበትና ግብታዊ የሆኑ ነገሮች ባይከሰቱ ይመረጣል። ኢትዮጵያ ውስጥ ግን ህዝቡን ቀርበን ማነጋገር ግዴታችን ነው። ህዝቡም ለዚህ መዘጋጀት መቻል አለበት። የሚረዳን ነገር ካለም በሀሳብ፣ በቁሳቁስ፣ በምንም ነገር እኛንም እየደገፍን እንዳንደክምበት እያበረታታን ቃላችንን የምንፈጽምበት መንገድ ህዝቡ ነው ለእኛ ጀርባ ሊሆን የሚገባው እላለሁኝ። ህዝቡ ጋር ነው ሁሉ ነገር ያለው።
አመሰግናለሁ። አድማጭ ተመልካቾቻችን፣ ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳ ጋር እቆያችኋለሁ። እስከዚያው ሰላም ሁኑ።